እንሰት በሀገራችን በስፋት ለምግብነት የሚውል ተክል ነው። ለብዙዎች ደግሞ የኢኮኖሚ ዋልታ ነው። በተለይ ደግሞ በደቡብ ክልል ሕይወት ነው። እንዲሁም ከተረፈ ምርቱ ጀምሮ የተፈጥሮ የአየር ንብረትና የአፈር ለምነትን ጠብቆ በማቆየት ጥቅም ይሰጣል ይላሉ የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ ዳንኤል ዳምጠው።
በተለይም ደጋማ አካባቢዎች ላይ በአብዛኛው አርሶ አደር የእንሰትን ተክል ይጠቀማል። እንግዲህ እንሰት ትልቅ ጠቀሜታ ያለው ነው። በተለይም ከምግብ ዋስትና ስራዎቻችን ጋር ተያይዞ ከፍተኛውን የምግብ ዋስትና ችግርን ሊቀርፍ የሚችል ምርታማ የሆነ ሰብል ነው። ከዚህ አኳያ የእንሰት ጠቀሜታ ሁላችንም እንደምናውቀው በተለይም አርሶ አደሩ፣ በገጠር ያለው አርሶ አደር፣ ደጋማ አካባቢ ላይ ያለው አርሶ አደር አብዛኛውን የሚመገበው ከእንሰት የሚገኘውን ምርት ነው። በተለይ ቡላና ቆጮ በከፍተኛ ደረጃ ምርት ይሰጣል። ይሄ ምርት ባለፉት ዓመታት በተለይም ከቅርብ ጊዜ ከ5 ከ6 ዓመታት ወዲህ በከፍተኛ የገበያ በሁሉም አካባቢ በሚባል ደረጃ ተፈላጊነቱ እየጨመረ የመጣ ሰብል ነው።
ይህ ድርቅን በመቋቋም ለሕዝቡ ሕይወት የሆነው እንሰት አጠውልግ በተባለ በሽታ መጠቃቱ ከጀመረ ዓመታትን አስቆጥሯል። ሽፋኑም እየቀነሰ አስጊ ደረጃ ደርሷል። ይህ በሽታ ተክሉን ገና በለጋነቱ በማጠውለግና በማበስበስ እድገቱን እየቀጨ ይገኛል ይላሉ። እንደ ደቡብ ክልልም በእንሰት ተክል 360 ሺህ ሄክታር መሬት የተሸፈነ ቢሆንም ከ72 ሺህ በላይ ሄክታር መሬት ደግሞ በእንሰት አጠውልግ በሽታ መጠቃቱንም ተናግረዋል።
ባለፉት ዓመታት የእንሰት አጠውልግ በሽታ በአብዛኛው ክልላችን በሚገኘው የእንሰት አብቃይ አካባቢዎች ላይ ተከስቷል። ይህ የተከሰተው በሽታ ላለፉት ዓመታት በተለያየ መንገድ በባህላዊ መንገድ ጭምር የመከላከል ስራዎች ሲሰሩ ነበር። ያ ብቻ አይደለም፣ ከምርምር ማዕከላት ጋር በጋራ በመሆን ያንን በሽታ ሊከላከሉ የሚችሉ የእንሰት ዝርያዎችንም ጭምር ከአርሶ አደሮቹ ከተለያዩ ቦታዎችም ጭምር በመሰብሰብ በአንድ አካባቢዎች ላይ የማባዛት ስራዎችንም ጭምር ስንሰራ የመጣንበት ሂደት ነው ያለው። ነገር ግን ይሄ ሁሉ ስራም ተሰርቶ እስካሁን ድረስ እየታየ ያለ ለውጥ በሚፈለገው ደረጃ እንዳልሆነ በክልል ደረጃ መገምገም ችለናል። ስለዚህ በሂደት ፈጥኖ ይህንን ማረም ካልተቻለ፣ ፈጥኖ ወደ ነበረበት ቁመናው መመለስ የማይቻል ከሆነ ሙሉ በሙሉ እንሰትን የማጣት እድሉ ከፍተኛ ነው።
በመሆኑም ቢሮው ይህንን በሽታ ለመከላከልና ለመቆጣጠር ክልል አቀፍ የንቅናቄ ዘመቻ ያካሂዳል። በዚህ ንቅናቄ ውስጥም ለተከታታይ 10 ቀናት እንደሆነም ተናግረዋል።
እንግዲህ 10 ቀን በተከታታይ ይሰራል ስንል በተለይም ተፋሰስን በሰራነው ልክ ነው የምንከተለው ማለት ነው። ለምሳሌ ተፋሰስን ለአንድ ወር አውጀን እንደምንሰራው ሁሉ የእንሰት በሽታን የመከላከልና የመቆጣጠር ዘመቻን ለ10 ቀን ለመጀመሪያ ዙር እናውጃለን። የማሳ ንጽህና መጠበቅ ስራ ነው። በዘመቻ የምንሰራው ስራ ነው። ማሳውን ነው ንጹህ የምናደርገው። ለምሳሌ በበሽታ የተጠቃ እንሰት ካለ ያንን እንሰት ነቅሎ የመቅበር የማቃጠል ስራ ነው የሚሰራው። አንዱ ትልቁ ጉዳይ። ሁለተኛው ግንዛቤ መፍጠር ጉዳይ ነው። ግንዛቤ ማለት ለዛ ማሳ የሚያስፈልጉ ማቴሪያሎች እዛው ማሳ ውስጥ ነው ተለይተው መቀመጥ መቻል አለባቸው። ይሄ ትልቅ በቀላሉ የምንሰራው ስራ ነገር ግን በቀላሉ መስራት ባለመቻላችን ብቻ በሽታው እየተዛመተ ያለበት ሂደት ነው። ስለዚህ እስካሁን ባለው ሂደት ውስጥ ወደ ከ1 ሚሊዮን በላይ የሚጠጋ ቁሳቁሶችን ለይተን
በእነዚህ በቀጣዮቹ ቀናትም በሽታው ለመከላከልና ለመቆጣጠር በሚደረገው ጥረትም ለኤክስቴንሽን የሚሰጠው ያህል ትኩረት በመስጠት ሊሆን ይገባል ያሉትም
ለስንዴ የምንሰጠውን፣ ለበቆሎ የምንሰጠውን፣ ለሌሎች አዝርት ሰብሎች ወይም ለአገዳ ሰብሎች ወይም ደግሞ ለፍራፍሬ የምንሰጠውን ያህል ትኩረት ለእንሰት ሳንሰጠው ቆይተናል። ስለዚህ ያን የኤክስቴንሽኑን ስርዓት መቀየር አለብን። እንሰት አንዱ የምግብ ዋስትናችን ማረጋገጫ ነው ስንል አንዱ የገቢ ማስገኛ ምንጫችን ነው። የአርሶ አደሩ የገቢ ማስገኛ ምንጭ ነው። እንግዲህ በኢኮኖሚው ላይ የሚኖረው ተጽዕኖ ከፍተኛ ነው ማለት ነው እንሰት። ስለዚህ ይህን ያህል የምናወራ ከሆነ ደግሞ ለዚህ ተክል ለዚህ ሰብል የተለየ ትኩረት ሊሰጠው ይገባል ማለት ነው።
ለዘመቻው የሚያስፈልጉ ከ1 ሚሊዮን በላይ ቁሳቁሶች መዘጋጀታቸውን የተናገሩት አቶ ዳንኤል የደቡብ ግብርና ምርምርም ባደረገው ድጋፍ 50 ሺህ የሚሆኑ ችግኞችን የማሰራጨት ስራም ይሰራልን ብለዋል።